ልማት ቢሮ እንደሚለው ላለፉት ከ7 በላይ ወራት ክልሉ መደበኛ የነዳጅ አቅርቦት ባለማግኘቱ ከፍተኛ ኢኮኖሚያዊ ኪሳራ እንዳጋጠመውና አገልግሎቶች መስተጓጎላቸው ይገልጻል። በትግራይ ንግድ ኢንዱስትሪና ከተማ ልማት ቢሮ የንግድ ዘርፍ ዳይሬክተር አቶ ካሳ ኃይለ።
ነዳዲ እቲ ዝበኣሰ ሕፅረት እዩ ኣጋጢሙ ዘሎ ኣብ ክልልና። ብፍላይ እቲ ሕፅረት
በትግራይ የከፋ የነዳጅ እጥረት ነው አጋጥሞን ያለው። በተለይም ከሰኔ በኋላ ባለው ከውጭ ወደ ትግራይ የገባ ምንም አይነት የነዳጅ አቅርቦት የለም። እስከ ቅርብ ጊዜ ድረስ አስቀድሞ የቆየ ነዳጅ በጣም በተወሰነና በከፍተኛ ቁጠባ ነበር ጥቅም ላይ ሲውል የነበረው። ነዳጁ እየተሟጠጠ ሲመጣ የትራንስፖርት አገልግሎት ቆሟል። ረዥም ርቀት ጉዞ ተገድቦ ነው ያለው። በከተማ ውስጥም ቢሆን ታክሲዎች በተለየ መንገድ ካልሆነ የሚያገኙት ነዳጅ ስለሌለ እንቅስቃሴያቸው የተገደበ ነው የሆነው። በጤና ዘርፉም ቢሆን ሆስፒታሎች በነዳጅ ችግር አገልግሎት ለመስጠት ተቸግረው ነው ያሉት። የልማት ስራዎች የሉም። በአጠቃላይ የነዳጅ እጥረት ኢኮኖሚያዊና ማህበራዊ እንቅስቃሴዎቻችን ገድቦ ነው ያለው።
ምንቅስቃሳትን ማሕበራዊ ምንቅስቃስን ኣዝዩ ዓጊትና እዩ ዘሎ።
ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የሰሜን ኢትዮጵያ ጦርነት ወላፈን ደጋግሞ ከጠበሳቸው መካከል ከፍ ያለ ሃይማኖታዊና ታሪካዊ ፋይዳ ያላቸው አብያተ ክርስቲያናት የሚገኙባት የላሊበላ ከተማ አንዷ ናት። ላሊበላ ሁለት ጊዜ በህወሓት ኃይሎች ቁጥጥር ስር በቆየችባቸው ጊዜያት ታጣቂዎቹ ሴቶችን አስገድደው መድፈራቸውን፣ ግድያ መፈጸማቸውን ነዋሪዎች ይናገራሉ። የዶቼ ቬሌዋ ማሪኤል ሙለር ወደ ላሊበላ አቅንታ ያጠናከረችውን ዘገባ እሸቴ በቀለ ያቀርበዋል።
በላሊበላ ከተማ የሚገኘው የቤተ ጊዮርጊስ ቤተ ክርስቲያን በማለዳው ጮራ ሰላም ሰፍኖበት ይታያል። ባለፉት ወራት በዙሪያው በሆነው ሁሉ የተነካ አይመስልም። የዶይቸ ቬለዋ ማሪኤል ሙለር ቤተ ጊዮርጊስን በቅጡ ማየት ከምትችልበት ቦታ በተገኘችበት አንድ ማለዳ በመስቀል ቅርጽ በተሰራው ቤተ ክርስቲያን የጠዋቱ ቅዳሴ ማብቃቱ ነበር። በሰሜን ኢትዮጵያ ጦርነት ከተማዋ በመጀመሪያው ዙር ለ4 ወራት፣ በሁለተኛው ደግሞ ለአንድ ሳምንት በትግራይ ኃይሎች ቁጥጥር ስር ስትቆይ አብያተ ክርስቲያናቱ ከጥፋት የዳኑት በደብሩ ዋና አስተዳዳሪ አባ ጽጌ ስላሴ መዝገቡ ጥረት ሳይሆን አይቀርም።
ቅርሱ ላይ ምንም አይነት ጉዳት እንዳያደርሱ ያው መለመን ነበረብኝ። በአካባቢ የሚያስቀምጧቸውን ከባድ መሳሪያዎች እንዲያነሱ፣ ሌላው የማህበረሰብ አገልግሎት የሚሰጡ ተቋማትን እንዳይዘርፉ ወይም እንዳያወድሙ በየቀኑ በየቀኑ እንለምን ነበር። እንዲሁም ሰዎችን ገንዘብ ሲዘርፉ፣ ሲያስሩ እነሱን ለማስለቀቅም በየቀኑ ማለት ይቻላል እንገናኝ ነበር።
ላሊበላ በህወሓት ኃይሎች ቁጥጥር ስር በነበረችባቸው ጊዜያት ነዋሪዎቿ ለመሸሽ ተገደው ነበር። በከተማዋ የቆዩት ነዋሪዎች የትግራይ ኃይሎች ግድያ መፈጸማቸውን፣ ሴቶችን አስገድደው መድፈራቸውን ይናገራሉ።
ሰውም ብዙ ሸሽቶ ሄዷል። የለም፣ ያው ያለነውም በጭንቀት ላይ ነው ተወጥረን ስንኖር ይባላል።
መሳሪያ ለራሱ አቀባብረውብን ነበር እዛ። በሁለተኛው ሲገቡ ደግሞ ሴት ደፈሩ፣ ሰው ደበደቡ፣ ሰው ገደሉ።
በከተማው ዘረፋ ነው ያደረጉት። ዘረፋ ነው፣ ሴቶቹን መድፈር ነው፣ መደብደብ ሁሉ አለበት። ሆቴሎችን ዘረፉ። በቃ ውሃ የለም፣ መብራት የለም።
በላሊበላ ከሚገኙ ከፍተኛ ቦታዎች በአንዱ ላይ የተገነባው ክሊፍ ኤጅ ሆቴል በጦርነቱ ከፍተኛ ጉዳት ከደረሰባቸው አንዱ ነው። የሆቴሉ የጥበቃ ሰራተኛ የነበሩት አቶ ቢሆነ ረታ ለዶይቼ ቬለ እንደተናገሩት የተወሰኑ የትግራይ ኃይሎች ተዋጊዎች እንደ ዋና መስሪያ ቤት ይገለገሉበት ነበር። ታጣቂዎቹ ላሊበላን ለቀው ከመውጣታቸው በፊት በሆቴሎቹ ግድግዳዎች ላይ መልእክት ጽፈዋል። ወደ ሀገረ ትግራይ እንኳን ደህና መጡ የሚለው በግድግዳው ከተጻፉት መካከል ይገኝበታል። ትግራዋይ እንጂ ኢትዮጵያዊ አይደለሁም የሚል ሌላ ጽሑፍም ይታያል።
እነሱ እዚህ ስብሰባ እያካሄዱ ለጦር ሲዘጋጁ እነሱ እዚህ ተመቱ። ያን ጊዜ ቤቱ ወደመ አብሮ። እንደዚህ ዝም ቢሉንማ እኛም ቀያልን እንሞት ቆ ግን ውጡ አሉና ወጣን። እዚህ ብንኖር አብረን እንሞት ቆ።
ሆቴሉ የተመታው በድሮን ሳይሆን አይቀርም። ፓክስ የተባለው የኔዘርላንድስ መንግስታዊ ያልሆነ ድርጅት ባለሙያዎች በሆቴሉ የሚታዩት የሚሳኤል ስብርባሪዎች በቱርክ ሰራሽ ድሮን ላይ የሚገጠሙ የጦር መሳሪያዎች መሆናቸውን ለዶይቼ ቬለ ተናግረዋል። ቱርክ ድሮኖችን ለኢትዮጵያ ሳትሸጥ አትቀርም በሚል ስትተች ቆይታለች። በኢትዮጵያ ጦርነት ለበርካታ ሰላማዊ ሰዎች ሞት ድሮኖች ተጠያቂ ይደረጋሉ። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋቾች እንደሚሉት በጦርነቱ የሚሳተፉ ሁሉም ወገኖች አሰቃቂ ድርጊቶች ፈጽመዋል።
በላሊበላ ከተማ ከሚገኙ መዋለ ሕፃናት አንዱ በአሁኑ ወቅት የፋኖ ተዋጊዎች ጊዜያዊ የጦር ሰፈር ሆኖ ያገለግላል። የፋኖ ታጣቂ ቡድን የህወሓት ታማኝ ኃይሎች በላሊበላ የመጀመሪያውን ጥቃት ከፈጸሙ በኋላ በርካታ አዳዲስ ምልምሎች በአባልነት መዝግቧል። ከምልምሎቹ መካከል ሴቶች ጭምር ይገኙበታል። ሃይማኖት ታደሰ አንዷ ነች።
የወንድም ቁስል አለ። እዛም ላይ የአክስቴ ባል ቢሆንም ያሳደገኝ እሱ እስከሆነ ድረስ የእሱ ሞት አለ። የጓደኛዬ ወይም እንደ እህቴ የማያትኝ የተደፈረችው ጓደኛዬ አለች። ምንም በማታውቅበት እድሜዋ ማለት ነው። እና እኔ ባገኛቸው በቃ ህይወቴ እስኪያልፍ ድረስ ነበር እኔ እነሱ ጋር የምታገለው።
ሃይማኖትን ጨምሮ በላሊበላ ከተማ በሚገኘው መዋለ ሕፃናት ካሉት 50ዎቹ በአማራና በትግራይ ክልሎች አዋሳኝ አካባቢ የሚዘምቱ ናቸው። ተዋጊዎቹ ህወሓት ዳግም ጥቃት ቢፈጽም ሁለቱ ክልሎች የሚዋሰኑበትን አካባቢ መከላከል እንደሚፈልጉ ይናገራሉ።
እሸቴ በቀለም። በተባበሩት መንግስታትና በአውሮፓ ህብረት የሰላም ማስከበር ተልዕኮ ስር በማሊ የተሰማራው የጀርመን ጦር ተልዕኮ እንዲያበቃ የጀርመን ፖለቲከኞች እያሳሰቡ ነው። በማሊ 1300 ያህል ወታደሮችን ለተልዕኮ ያሰማራችው ጀርመን እንደ ጎርጎሮሱ አቆጣጠር ከ2020 እስከ 21 መፈንቅለ መንግስት በኋላ ሰላምን የማስፈንና ማሊን የማረጋጋት ተልዕኮ እንዲሁም ግብ ማሳካት ትችላለች የሚለው ጥርጣሬም እያየለ መጥቷል። ለተጨማሪ ዘገባው ፀሐይ ጫኔ።
በምዕራብ አፍሪካዊቷ ሀገር ማሊ ላለፉት 9 ዓመታት የቆየው የጀርመን ጦር ከሰሞኑ አዲስ ፖለቲካዊ ክርክሮችን አስነስቷል። የጀርመን ወታደሮች ምንም እንኳ ሽብርተኝነትን ለመዋጋት ወደ ማሊ ቢያቀኑም የተመዘገቡት ውጤቶች ግን መጠነኛ መሆናቸው ይነገራል። ከዚህ ይልቅ ወታደሮቹ ላይ የተደቀነው የደህንነት አደጋና ስጋት ከፍተኛ ነው ሲሉ ወታደራዊ ተልዕኮው እንዲያበቃ የጀርመን ፖለቲከኞች ይከራከራሉ። በሌላ በኩል በማሊ ከነሐሴ 2020 ዓ.ም ጀምሮ በመፈንቅለ መንግስት ስልጣን የያዘው ወታደራዊ ኃይል በቅርቡ ይፋ ባደረገው መረጃ በሀገሪቱ ከምርጫ ይልቅ ተቋማትን ለመገንባት እንዲሁም ተገቢ የፖለቲካና የተቋማት ማሻሻያ ለማድረግ 5 የሽግግር ዓመታት እንደሚያስፈልጉት አስታውቋል። ይህንን ተከትሎ የሀገሪቱ የፖለቲካ ፓርቲዎች የሚሆን ዓለም አቀፍ አጋሮች ተቃውሟቸውን እየገለጹ ነው። በጀርመን የውጭ ጉዳይ ሚኒስትር የግዛት ሚኒስትር የሆኑት ካቲያ ኬል ከማሊ ከተመለሱ በኋላ ያለፈው ሰኞ በሰጡት መግለጫ ሀገሪቱ ወደ ዲሞክራሲ እንድትመለስ ጥሪ አቅርበዋል። ያ ካልሆነ ጀርመን ድጋፏን እንደማትቀጥል ተናግረዋል። አንዳንዶችም በማሊ የጀርመን ወታደራዊ ተልዕኮ እንዲያበቃ እያሳሰቡ ነው። ነገር ግን በሀገሪቱ ከሚገኙ ሌሎች ወታደራዊ ክፍሎች ጋር ሲነጻጸር የጀርመን ወታደሮች ጥሩ እየሰሩ ነው ይላሉ አቡበክርና ቡባ የተባሉ የማሊ ወጣቶች። አቡበክር እንደሚለው በአሁኑ ወቅት ማሊያን በአጠቃላይ የጠየቁት የፈረንሳይን መውጣት ነው።
በአሁኑ ጊዜ ማሊያውያን የሚጠይቁት የፈረንሳይን መውጣት ነው። ጀርመኖች የመቆየት መብት አላቸው። ነገር ግን ከፈረንሳይ ጋር መሄድ ከፈለጉ መሄድ ይችላሉ።
ቡባ የተባለው ወጣት በበኩሉ ጀርመኖች ለመልቀቅ ቢወስኑ እንኳ እንደ ጓደኛ ይመለከታቸዋል። ጀርመን ከብዙ ዓመታት በፊት ነፃና ሉዓላዊት ማሊን የተቀበለች የመጀመሪያዋ ሀገር መሆኗን በማስታወስ።
ጀርመን ያን ውሳኔ ከወሰደች ከአሁን በፊት ማን እንደነበረች ትረሳዋለች ብዬ አምናለሁ። ዛሬ ካሉን ወዳጆች ውስጥ ከሩሲያ ቀድማ ነፃና ሉዓላዊት ማሊን የተቀበለች የመጀመሪያው ሀገር ጀርመን ነች ማለት እችላለሁ። ነገር ግን ጀርመኖች መልቀቅ ከፈለጉ ወይም ይህ ውሳኔ ትክክል ነው ብለው ካሰቡ ያ ችግር አይደለም። አሁንም እንደ ጓደኛ እንቆጥራቸዋለን።
ማሊያውያኑ ይህን ይበሉ እንጂ በጀርመን ፖለቲከኞች ዘንድ ግን ወታደሮች በማሊ ተሰማርተው እንዲቆዩ የማድረጉ ነገር አጠራጣሪ ነው። ጀርመን በአውሮፓ ሕብረት ተልዕኮ ስር 300 ወታደሮችን፣ በተባበሩት መንግስታት ተልዕኮ ስር ደግሞ 1000 የሚሆኑ ወታደሮችን በማሊ አሰማርታለች። በማሊ ከተካሄዱት ሁለት መፈንቅለ መንግስቶች በኋላ ግን ሰላምን የማስፈንና ማሊን የማረጋጋት ተልዕኮና ግባቸውን ማሳካት ይችላሉ ወይ የሚለው ጥርጣሬ ግን እየጨመረ መጥቷል። በሌላ በኩል በማሊ ወታደራዊ ኃይልና በቀድሞ ቅኝ ገዥዋ ፈረንሳይ መካከል ያለው የፖለቲካ ውጥረት እንዲሁም የማሊ ወታደራዊ መሪዎች በሀገሪቱ በተሰማሩ ዓለም አቀፍ የውጭ ኃይሎች ላይ ያለው አጠቃላይ አሉታዊ አመለካከት በሀገሪቱ ውጥረት እንዲነግስ አድርጓል።
ባማኮ የሚገኘው የኮንራድ አደናወር ፋውንዴሽን የሳህል ክልላዊ መርሃ ግብር ኃላፊ የሆኑት ኡልፍ ላሲንግ በበኩላቸው ችግሩ የአውሮፓ ህብረት በተልእኮው ምን እንደሚያሳካ አለማወቁ ነው ይላሉ።
Die Trainingsmission der Europäischen Union.
ችግሩ የሚጀምረው የአውሮፓ ህብረት በተልእኮው ምን እንደሚያሳካ ስለማያውቅ ነው። ምክንያቱም በስልጠናው ምን አይነት ተጽዕኖና ውጤት እንደተገኘ ለመገምገምና ወቅታዊ ምክርና ሂስ ለመስጠት ስልቶቹ ጎድለዋል። ምክንያቱም እዚህ እየተሰራ ያለው በተስፋ መርህ ብቻ ነው።
Nur mit dem Prinzip Hoffnung operiert.
ለሳህል አካባቢው ተመራማሪ ለዴኒስ ቱል ደግሞ በአፍጋኒስታን ያጋጠመው ሁኔታም በጀርመንና በዓለም ላይ የተለየ መልክ አምጥቷል ባይ ናቸው። በዚህ የተነሳ የውጭ ተልእኮዎች ውጤታማነት በአሁኑ ጊዜ የበለጠ ጥያቄ ውስጥ እየገባ መምጣቱን ተናግረዋል።
መጽሔተ ዜና በዚሁ ተጠናቀቀ። በኢትዮጵያ መንግስትና ህወሓት መካከል የዘለቀው ጦርነትን በድርድር እልባት ሊገኝለት ነው የሚለው ተስፋ ብዙዎችን ግራ እንዳጋባ እየተነገረ ነው። ህወሓት በአፋር ክልል እንደ አዲስ በጀመረው ጦርነት በርካታ ሰዎች መገደላቸውን፣ በሺዎች የሚቆጠሩ ሰዎች ቀያቸውን ለቀው መሰደዳቸውን፣ እንዲሁም ተቋማት፣ መኖሪያ ቤቶችና መሰረተ ልማቶች መውደማቸውን ከአፋር ክልል የሚወጡ መረጃዎች ያሳያሉ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ መንግስት ጋር በተዘዋዋሪ መንገድ ድርድር መኖሩን ከዚህ ቀደም ተናግሯል። የኢትዮጵያ መንግስት በበኩሉ ሰላም ሊያመጣ ለየትኛውም አማራጭ በሩ ክፍት እንደሆነ ከመግለጽ በቀር ከህወሓት ጋር ድርድር አለመጀመሩን አስታውቋል። ኢትዮጵያ ጦርነት ውስጥ ወይ ሰላም ለማምጣት ድርድር ላይ የኢትዮጵያ ወቅታዊ ሁኔታ እንዴት ይገለጻል? የፊታችን እሁድ የሚደመጠው እንወያይ ርዕስ ነው። በውይይቱ ከተነሱ ነጥቦች ጥቂቱን እናሰማችሁ።
እንደ ሀገር ትልቅ ጦርነት ውስጥ ነው ያለችው። ነገሮች ጋብ ይላሉ፣ ይጠነክራሉ። ነገር ግን ጦርነቱ አሁንም እንደቀጠለ ምልክቶቹ ቢታዩም ግልጽ የሆነ እቅድ የተያዘበት በመንግስት በኩል በምን አይነት አቅጣጫ ነው መሄድ የምፈልገው፣ ይህንን ነገር ጦርነቱን ተከትዬ ማሸነፍ ነው የምፈልገው ወይስ ሌላ አካሄድ ወስጄ ነው መፍትሄ የማበጅለት የሚል ግልጽ የተቀመጠ ነገር የለም።
እኔ በፍጹም አልስማማም። መንግስት አገር ነው የሚመራው። አገር ብዙ ጉዳዮች አሉት ውስጡ የሚያስተናግዳቸው። ከዚያ አንጻር እያንዳንዷን ነገር በተለይ ሀገራዊ ደህንነትን በተመለከተ እንደ ድርድር አይነት ነገር ለምሳሌ አድርግ ያለው አላደረኩም ብሎ ከሱ ከመንግስት አንደበት እስካልሰማን ድረስ እኛ በመሰለኝ የምንናገረው ነገር አይደለም። ምክንያቱም ይሄ የሀገር ጉዳይ ነው።
እኔ መንግስት ግልጽነት ይጎለዋል የሚለውን ነገር የ national security ነገር እንዳለ ሊሆን ይችላል። ያ ችግር የለውም። ነገር ግን ግልጽ የሆነ ጦርነት በተደረገበት ሁኔታ ለምንድን ነው መንግስት በግልጽ በአፋር ላይ የታወጀውን ጦርነት ልክ ትናንትና እንዳለው የመመከት ኃላፊነት አለብን ብሎ በግልጽ ያልተናገረው የሚል ነው። ድርድር ማድረጉ ችግር የለውም ብዬ አስቀምጫለሁ። ከመደራደሩ በፊት የአፋርን ክልል የያዙትን አካባቢዎች፣ የአማራን ክልል የያዙትን አካባቢዎች ለቀው መውጣት አለባቸው። ትጥቅ መፍታት አለባቸው። በእንደዚህ አይነት መልኩ የሚቀጥል ከሆነ አንደኛ ይሄ በኢትዮጵያዊነቱ የማይደራደረው የአፋር ሕዝብ ኢትዮጵያዊነቱን question የሚያደርግበት ሰዓት ላይ ደርሷል።
የሚደረገው ድርድር አንደኛ መሰረት የሚያደርገው የተፋላሚ ኃይሎችንም ሆነ የፖለቲካ ፍላጎት ያላቸውን ኃይሎች ስልጣን ለማንበር ነው ወይስ አጠቃላይ የኢትዮጵያ ሕዝብ ከዚህ አዙሪት ወጥቶ በሰላም እንዲኖር፣ የሀገሩና የስልጣን ባለቤት እንዲሆን፣ አሁን ከተጫነው አጠቃላይ ዓለም አቀፍ ጫናም የሀገር ሉዓላዊነት ጉዳይም የሕዝብ አንድነትም የኑሮ ውድነትም ሆነ የመሳሰሉትን አጠቃላይ መሰረታዊ ጥያቄዎች ለመፍታት ከሆነ ድርድሩም አስፈላጊ ነው፣ መፍትሄውም እሱ ነው።
አዜብ ታደሰ የመራችው ውይይት እሁድ ከዜና ቀጥሎ ይቀርባል። እንድትከታተሉት ከወዲሁ እንጋብዛለን። የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ35 ላይ ያመለክታል። ሳምንታዊ ዝግጅቶቻችን ከወጣቶች ዓለምና የማህበራዊ መገናኛ አውታሮች ተራ በተራ ይቀርባሉ። ወደዚያ ከማለፋችን በፊት ግን ምዕራብ አፍሪቃ የሰሃራ በረሃ ላይ ከተንጣለለችው የማሊዋ ባማኮ ከተማ የተንቆረቆረ አንድ ጡም ዜማ እንጋብዛችሁ። ታማላ የዜማው ርዕስ ነው። አቀንቃኙ ሳምባ ቱሬ በውብ የጊታር ቅኝትና የማሊ ክራር መሰል ባህላዊ ሙዚቃ መሳሪያ ማለትም ታንጎኒ፣ አንዳንዴም ንኮን የሚሉታል ታጅቦ የረባራሃ ብሉዝ ስልቱን እንዲህ ይስረቀረቅበታል። መልካም ቆይታ። ዜማውን ወደ በኋላ ላይ ሰዓት ካለን እንመለስበታለን። ወደ ወጣቶች ዓለም ዝግጅት እንሻገር። እሸቴ በቀለ አሰናድቶታል። እነሆ።
የወጣቶች ዓለም።
Hello፣ ይሰማል?
ሰሚራ፣ ለአምሮት፣ ማህሌት፣ ናርዶስ እና ሊዲያ ትናንትና ማምሻውን ለዚህ ቃለ መጠይቅ ከመገናኘታችን በፊት ፈተና ላይ ነው የዋሉት።
ሰላም ሰላም፣ እንዴት ነህ? እኔ ናርዶስ እባላለሁ።
እሺ፣ እንደምን አመሹ። እኔ ሊዲያ እባላለሁ፣ ሊዲያ ታደሰ።
እኔ ደግሞ ላምሮት ዳመነ እባላለሁ።
ጤና ይስጥልኝ። እኔ ደግሞ ማህሌት እባላለሁ፣ ማህሌት አለማየሁ።
ፈተና እንዴት ነበር?
ሁላችንም የአምስተኛ ዓመት ኬሚካል ምህንድስና ተማሪዎች ነን። እስካሁን ሶስት ፈተናዎችን ወስደናል። ቀጣይ ሶስት ኮርሶች ይቀሩናል። እስካሁን ጥሩ ነን ያለነው።
ከመካከላችሁ ሰቃይ አለ እንዴ?
ሰቃይ ሁላችንም ያው አይጠፋም።
አዲስ ሀሳብ ይዛችሁ ብቅ ብላችኋል። Pulp ማምረትን የማን ሀሳብ ነው ከመካከላችሁ?
የሁለተኛ ዓመት ተማሪ ያለን ነበረ። ከእኛ መካከል ናርዶስ አለሙ በአፍሪካ ኢኖቬሽን ውድድር ላይ የእሷ ወንድምና እንዲሁም ጓደኞቹ ተሳትፎ ስለነበረ፣ ያኔ ስለ innovation ፈጠራ ላይ የሚሰሩ የሚሳተፉበት ፕሮግራም ስለነበረ አፍሪካ ዩኒየን አዳራሽ የዛኔ እዛ ሄዳ ነበረ። So በጣም impressed አድርገዋት ነበረ ያየችው ነገር። እኛም ለምን አንሞክረውም ብላ መጀመሪያ ቅድሚያ ለእኔ አማከረችኝ። ወደ ቤት ስንሄድ አብረን ስለምንሄድ ያንን ሀሳብ ከሰማሁኝ በኋላ እኔ ደግሞ በፊት እንደዚህ የምናያቸው የምናነባቸው የተወሰኑ ነገሮች ነበሩ። Chemical engineering እንደመሆናችን መጠን process ኦችን ጥሬ ዕቃ አስገብቶ product ወይ ደግሞ ምርትን ማግኘትን ስለምንማር የወረቀት ስራ ከሙዝ ልጣጭ ብለን ነበር የተነሳነው። በኋላ ላይ ግን የእኔ ጓደኞች ባደረጉት ጠለቅ ያለ ምርምርና ንባብ ከተለያየ ነገር እንደሚሰራ ስላወቅን የትኛው ነው የሚያዋጣው፣ የትኛው resource ወይንም ደግሞ raw material ወይንም ጥሬ ዕቃ በብዛት ኢትዮጵያ ውስጥ ይገኛል የሚለውን ከተለያየ angle አንጻር ወይንም ደግሞ በተለያየ ቦታ ከአዲስ አበባ ወጣ ያለን ቦታ ስለተሰባሰብን፣ ከመካከላችንም ከአርባ ምንጭም የመጣች ጓደኛዬ ላምሮትም ስለሆነች እንዲሁም ከሚዛን ቴፒ ሰሚራ ጀማልም ስላለች፣ እዛ አካባቢም ደግሞ fibrous የሆኑ ለ pulp ስራ የሚያገለግሉ ነገሮች ምን ምንድን ናቸው የሚሉትን እያጠናን ከዛ እያስመጣን ግቢ ያለውን ላብራቶሪ በመጠቀም product እናገኛለን የሚለውን በዛ መንገድ ነበር ያጠናነው። ጅማሮ የመጣው ናርዶስ ይዘው በመጣችው ሀሳብ፣ እኔም ይህንን እንስራ ባልኩት ሀሳብ ተነሳስተን፣ እውቀቱም ደግሞ ስላለን ወይ ደግሞ ምርት ሂደት ላይ ሁላችንም መሳተፍና አንድ ነገር ማበርከት ስለምንፈልግ ከዛ ተቀናጅተን ያመጣነው ነገር ነው።
ለዚህ ምክረ ሀሳብ የምትማሩት ትምህርት በቀጥታ አስተዋጽኦ አለው?
ይሄንን ጓደኛዬ ሰሚራ እንድትመልስ እፈልጋለሁ።
እሺ፣ አመሰግናለሁ። መጀመሪያ ካመጣጡ ማሂ ቅድም ስታብራራልህ እንደነበረው ነው እና ከትምህርታችን ጋር እንዴት ነው የሚያያዘው? ሀሳቡን ለማሳደግ ስናስብ ፈጠራ መስራት ነበር። መጀመሪያ በቃ የሆነ አዲስ product ማምጣት እንደምንችል ነው ያሰብነው። ሶስተኛ ዓመት እያለን የ field trip አለ እና የወንጂ ወረቀት ፋብሪካ ነበር የጎበኘነው። ከዛ በኋላ ነው ወደ ወረቀት እኛም ልናተኩር የቻልነው ማለት ነው። ስለዚህ ትምህርታችን እዛ ጋር ነው ያደረሰን። ያንን ችግር investigate እንድናደርግ አድርጎናል ማለት ነው። በጣም ትልቅ ፋብሪካ አለ። እሱ ደግሞ በጥሬ ዕቃ እጥረት ምክንያት ተወዳዳሪ የሆኑ ምርቶችን ሳያመርት ሲቀር አይተናል። እንዲሁም እዛ የነበሩ ሰዎችንም በጉብኝቱ ሰዓት ስናናግራቸው የሰጡን መረጃ ነበረ። ስለዚህ ወደዛ ትኩረት እንድናደርግ ያደረገን እሱ ነው እና ከትምህርታችን ጋር ደግሞ እንዴት ነው ቀጥታ የሚያያዘው? Process ማድረጉን ሙሉ ለሙሉ አሁን አምስታችንም expert ስለሆንን እኛ ነን እየተሳተፍን ያለነው።
ሂደቱን እስኪ ትንሽ አስረጅኝ ሰሚራ። ከተረፈ ምርት pulp ማምረት እንደሆነ ተረድቻለሁኝ። ግን እናንተ ይሄንን ወደ ንግድ ስራ፣ ወደ ቢዝነስ ስትቀይሩት ሀሳባችሁ ምንድን ነው?
ችግር አለ። ሀገራችን በየጊዜው ለወረቀት ጥሬ እቃውን import እያደረገች ነው የምትገኘው። ውጪ ነው እስከዛሬ የሚመረተው pulp። እሱም ደግሞ ከእንጨትና አንዳንድ ሀገራት ላይ ከተረፈ ምርት ይሰራል። እዚህ ያሉ ተረፈ ምርቶችን በመጠቀም ማለፍ ያለበትን ኬሚካል እና mechanical process ካለፈ በኋላ ወደ ገበያ መውጣት እንዲችል ያለውን ሂደት ነው ማለት ነው እኛ የሰራነው።
ምን አይነት የማምረቻ ማሽኖች፣ የመስሪያ ቦታ፣ የመነሻ ካፒታል ምን ያክል ያስፈልጋችኋል ወደ ምርት ለመግባት?
ወደ ምርት ለመግባት እኛ እስካሁን ባጠናነው ጥናት መሰረት አራት ማሽኖችን ያስፈልጉናል በዋነኝነት። እዚሁም ዲዛይን ለማስደረግ እናስባለን። የእነሱን ዋጋ ጨምሮ አጠቃላይ በ medium scale ምርትን ለመጀመር ወደ 16 ሚሊዮን ብር ያስፈልገናል።
ጀማሪ ኩባንያዎች፣ startups ሀሳብ ይዘው ሲመጡ በገንዘብ ለሚደግፏቸው ኩባንያዎች ይሄንን ለመስራት አቅጃለሁ፣ በዚህ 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 መንገድ አዋጪ ነው፣ በዚህን ያህል ጊዜ ትርፋማ ይሆናል ብለው ሀሳባቸውን ያቀርቡና ገንዘብ ያሰባስባሉ። እናንተ ይሄንን 16 ሚሊዮን ብር እንዴት ነው ልታሰባስቡ ያቀዳችሁት?
በዋነኝነት grant ነው ያሰብነው። ሌላው የተለያዩ የብድር አማራጮች አሉ። እነሱን ለመጠቀም ነው ያሰብነው ከተመረቅን በኋላ ለመጀመር ማለት ነው። Angel investor ኦችን ማግኘት ከቻለን ለእነሱ pitch በማድረግ ነው ገንዘቡን ማሰባሰብ ያሰብነው።
ይሄ የጀመራችሁት ፕሮጀክት፣ የጀመራችሁት ምክረ ሀሳብ ወይም ደግሞ ያቋቋማችሁት ወደፊት የምታቋቁሙት ጀማሪ ኩባንያ ምን ፈተና ሊገጥመው ይችላል? ናርዶስ?
በዋነኛነት እኛ እንዳልነክ ተማሪዎች ነን። Investment cost ኡን የምናገኝበት way ነው challenge ሊሆንብን የሚችለው። ከ investment cost ኡ ደግሞ መጀመሪያ land ነው የሚያስፈልገን እና ይህንን land የምናገኝበት way በ challenge እንቆጥረዋለን በአሁኑ ሰዓት። ሌላው ደግሞ investor ኦቹ ማሳመን፣ የተለያዩ ቦታዎች እየሄድን ማሳመኑም እንደ challenge ልናየው እንችላለን። ይህንን ፕሮጀክት መሬት ላይ ለማውረድ ቀላል ነገር አይደለም። እያንዳንዱ process ነው፣ ብዙ አመት የሚፈጅ process ነው እና እሱም እያንዳንዱ step ኣችንን እያየን አብረን መቆም እስከ መጨረሻው ድረስ መሄድ ትልቁ challenge ነው ማለት ነው።
ያቋቋማችሁት ወይም ልታቋቁሙት ያሰባችሁት ኩባንያ አለ? ምን አይነት ቅርጽ ይኖረዋል?
እስካሁን ድረስ ማስመዝገብ ብቻ ነው እንጂ license አላወጣንም። እኛ ልናቋቁመው ያሰብነው ድርጅት ደግሞ PLC ነው፣ ኃላፊነቱ የተወሰነ የግል ማህበር በአምስት የምናቋቁመው ድርጅት ነው።
ሊዲያ፣ ፈተናው አስርቦሻል መሰለኝ።
አይ፣ ያው የሁላችንም ሀሳብ ነው ብለን ነው።
ብዙ ተማሪ ቅድሚያ የሚሰጠው ፈተናውን ተፈትኖ ጥሩ ውጤት ይዞ መመረቅ፣ ከዚያ በኋላ ስራ መፈለግ ወይም ደግሞ የራሱን ስራ መፍጠርን ያስባል። እናንተ አስቀድማችሁ ምክረ ሀሳብ አዘጋጅታችኋል። ውጤታማ ሊሆን ይችላል።
ከጀመረን 3 አመት already እየሆነን ነው ብለውሃል ቅድም መጀመሪያ ላይ። ያኔ የሚያየነው ከትምህርቱ ጎን ለጎን እናስኬደዋለን ብለን ነበረ። እንደ አማራጭ ነበር ያሰብነው። ግን በደንብ እውነቱ ሲገባን ያኛው መንገድ ብቻ አይደለም ውጤታማ የሚያደርገው፣ የተለያዩ የስኬት መንገዶች እና ጎዳናዎች አሉ ብለን ወደዚህ ከገባን በኋላ በጣም ደስተኛ ነን። አሁንም በስኬት ላይ ነው ያለነው። የዚህ company የወደፊት ስኬቱ የሚያጠራጥር አይደለም። በጣም ብዙ ፍላጎት ነው ያለው በሀገራችን ደረጃ። የኛ company እውን ሲሆን ደግሞ በጣም ብዙ ፍላጎቶችን ያሟላል።
የኢትዮጵያ የስራና የክህሎት ሚኒስቴር ባዘጋጀው ውድድር ተሳትፋችሁ 245,000 ብር አሸንፋችሁ አፈሳችሁ አይደል?
አፍሰናል። አዎ።
ምን አደረጋችሁት ገንዘቡን?
ገንዘቡ ገና እጃችን ላይ አልገባም እና ገና አልጠፋም።
በዚህ ውድድር በመሳተፋችሁ ካገኛችሁት ገንዘብ ባሻገር ምን ተማራችሁበት?
15 ቀን ነው የቆየነው፣ ግን ያገኘነው experience እና የህይወት ተሞክሮ እጅግ በጣም ብዙ ነው። እዛ የነበሩት አሰልጣኞች የ EDC አሰልጣኞች ነበሩ። በጣም ብዙ ልምድ ያላቸው፣ በቢዝነሱም የ mindset ላይ በጣም ጎበዝ የነበሩ ሰዎች ነበሩ ሲያሰለጥኑን የነበሩት እና ቢዝነሳችንን አንድ ደረጃ ከፍ እንድናደርገው በጣም ረድተውናል። በጣም ጥሩ ጊዜ ነበር ያሳለፍነው። በጣም ብዙ ልምድ አግኝተንበታል።
አምስታችሁም ጓደኛሞች፣ አንደኛ፣ ሁለተኛ አንድ ተመሳሳይ የትምህርት ክፍል የምትማሩ፣ ተመሳሳይ ጾታ ሴቶች መሆናችሁ ምን ጠቀማችሁ?
ፕሮጀክቱን ስንጀምር እንደነገርኩህ ጓደኛሞች ነበር። በጣም እንቀራረብ ነበር። አራታችን አንድ dorm ነበር። ቅርርባችን ያው ስራችንን አንድ አላማ ማለት መጨረሻ የምንፈልገውን ነገር አንድ አይነት ነገር አስበን እንድንንቀሳቀስ ነው የረዳን። ሴት መሆናችን ደግሞ ያው ሴቶች እንግዲህ ብልሃተኞች ናቸው ይባላል አይደል? ለመንገዳችን በጣም ብዙ ነገሮች